እህቶቻችን ወደ አገር ቤት ለመመለስ የሚከብዳቸው ለምንድን ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ? ይሄን ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። እንኳን ለተከበረው ለረመዳን ወር በሰላም አደረሳችሁ እላለሁ ለሙስሊም እህት ወንድሞቼ ማለት ነው። ዛሬ በሁለት ርዕሰ ጉዳይ መጥቻለሁ። እሱም ምንድነው? ይቺ የምታያት ወገናችን ኤልሳ ጥላሁን ትባላለች። በእሷ ዙሪያና በሙፍቲ ዙሪያ ማውራት እፈልጋለሁ። ቀጥታ ወደ መጣሁበት እገባለሁ። የኤልሳን አስቀድማለሁ ማለት ነው። ኤልሳ ይህንን comment በየቦታው ጽፋ አየኋት። Comment ኡ ምን ይላል? ለመላው የእስልምና እምነት ተከታይ በሙሉ እንኳን ለታላቁ ረመዳን ጾም በሰላም አደረሳችሁ ልላችሁ እወዳለሁ ከወዲሁ። እኔ የእስልምና እምነት ተከታይ አይደለሁም፣ ግን አንድ መልካምና ትልቅ ኡስታዛችሁን ኡስታዝ አብዱል መጂድ በዱዓችሁ አስቡልኝ። አሁን በህይወት ባይኖርም መልካም ስራዎቹ ግን ዘላለም ከኛ ጋር ይኖራሉ። ለእስልምና፣ ለእስላም፣ ለክርስቲያን አብሶ ለሴቶች መካሪ ኡስታዝ ነበር። ፈጣሪ ነፍሱን በገነት ያኑረው ብላለች። አሜን። ይህን comment በጣም ብዙ ቦታ 15 ቀን ሆኖኛል። በጣም ብዙ ቦታ በየቀኑ በየቦታው አየዋለሁኝ። በጣም ተገረምኩበት፣ በጣም ተደነቅኩበት። ምክንያቱም ኡስታዝ አብዱል መጂድን ረስተነዋል። እሷ ግን የእምነቱ ተከታይ ያልሆነችው ወገናችን ኡስታዝ አብዱል መጂድን አስባ በረመዳን ወር ሙስሊሞች ዱዓ እንዲያደርጉለት ለመነች፣ ጠየቀች። አጂብ ወላሂ ግርም ነው ያለኝ። ሌላ ነገር ሆኖ በነበር ወይንም ታዋቂ ሰው የሆነ ነገር ተንፍሶ በነበር ስናራግበው እንገኝ ነበር። ይህንን comment አይቶ ማንም ሰው እንትን ያላት የለም። ምክንያቱም ታዋቂ አይደለችማ። ምክንያቱም ትንሽ የ YouTuber ነቻ። ስብሓናላህ ወላሂ በጣም ነው የተገረምኩት። አስባችሁታል? አንድ የእምነቱ ተከታይ ያልሆነች ሴት ስለ ኡስታዝ አብዱል መጂድ ስታወራ ሀቅ ነው። ኡስታዝ አብዱል መጂድ ለሴቶች ተቆርቋሪ፣ ለሴቶች አዛኝ፣ የሴቶች አባት፣ የሴቶች ሁሉ ነገር ነበር። ረህመቱላህ አለይክ፣ አላህ ይርሐመክ ኡስታዝ አብዱል መጂድ። እና ይችን እህታችንን ላመሰግናት ወደድኩኝ። እስኪ ሁላችሁም አብዱል መጂድ ሁሴንን የምትወዱ እስኪ ይችን እህታችንን አመስግኗት። አልተገረማችሁባትም? እኛ ሙስሊሞች እኮ አንድ ቀን አስታውሰነው አናቅም። እኔ ይህን comment ካየሁበት ሰዓት ጀምሬ ኡስታዝን እንዳስብ አድርጋኛለች። ወላሂ የእሱን ትምህርቶች እንደገና ወደ ኋላ ተመልሼ እንድማር እንዳዳመጥ አድርጋኛለች። እኔ የኡስታዝ አብዱል መጂድ ተማሪ ነበርኩኝ። አላህ ይርሐመው ኡስታዝ አብዱል መጂድ። የሌላ እምነት ተከታይ ይህን ስትናገር እኔ በእኛ አፈርኩኝ። እንዲህ እንደ ኡስታዝ መልካም ስታስተምሩ፣ አላህ የሚፈቅደውን ነገር ስትናገሩ የእምነቱ ተከታይ ሳይሆን የእምነቱ ተከታይ ያልሆነው ሁሉ ለእናንተ ይመሰክራል። ሀቅን ስታስተምሩ፣ ትክክለኛ መንገድ ስታስተምሩ እንደዚህ በሌላ እምነት ተከታይ ራሱ ተቀባይነት ይኖረናል ማለት ነው። ሁሌም ሀቅን እናስተምር፣ ሁሌም ሀቅን እንናገር፣ ሁሌም አላህ ያዘዘንን እናስተምር ለማለት እወዳለሁ። ይችን እህታችንን በጣም ነው የማመሰግናት። ወላሂ ኡስታዝን እንዳስብ አድርጋኛለች። ከአንድ ክርስቲያን ያልጠበቅኩት ነው። እንግዲህ ጊዜውንም ሰዓቱንም ያለንበትን ታውቃላችሁ። ትንሽዬ ክፍተት ነው የምንፈልገው፣ ግን አንድ እንደሷ መልካም ሰው መኖሩ በጣም ያስደስታል። ይችን እህታችንን ሁላችሁም አመስግኗት። ሙስሊሞች ኡስታዝ አብዱልመጂድን የምትወዱ ሁላችሁም ለኡስታዝ አብዱልመጂድ ዱዓ እንድታደርጉ ጠይቃችኋለች። ዱዓ አድርጉለት ለኡስታዝ አብዱልመጂድ። አላህ ይርሐመው ኡስታዝ አብዱልመጂድ። አላህ ይርሐመክ ያ ኡስታዝ። ሌላ ምንም ምለው ነገር የለኝም። በጣም ነው የማመሰግናት። ሌላ ሰው ተናግሮ ቢሆን እስካሁን ስናራግበው እንገኝ ነበር። የሚያጣላ ነገር ሆኖ በነበር እስካሁን ስናራግበው እንገኝ ነበር። መልካም ነገር ስለሆነ ማንም ሰው ዞር ብሎ አላየውም ይህን comment። እኔ ግን ከአቅሜ በላይ ስለሆነብኝ ነው፣ ብዙ ቦታ ስላየሁት ነው። ወላሂ ብዙ ቦታ የዛሬ ዓመት ራሱ አይቻለሁ፣ ግን እሷ ትሁን አትሁን እርግጠኛ አይደለሁም እንጂ ስለ ኡስታዝ አብዱል መጂድ የተጻፈ comment አይቻለሁ ከክርስቲያን ወገናችን ማለት ነው። እና በጣም ነው ደስ ያለኝ። አንድ ክርስቲያን እንደዚህ ስትመሰክር በጣም ነው ደስ የሚለው። ገብቷችኋላ? ሀቅን እንከተል፣ ሀቅን እንከተል። ሲቀጥል ወደ ሙፍቲ እገባለሁኝ። መስጊድ የአላህ ቤት ነው። አላህን የምንገዛበት፣ ለአላህ የምንሰግድበት፣ ቁርአን የምንቀራበት፣ የተለያዩ ሀዲሶችን የምንማርበት፣ ዳዕዋ የምናደርግበት ወይም ዳዕዋ የምናዳምጥበት፣ አጠቃላይ ከአላህ ጋር የምንገናኝበት ሰላም የሆነ ቦታ ነው መስጊድ ማለት። ያንን መስጊድ እዛ ጋር ሂደህ ዳዕዋ አትሰማም፣ እዚህ ጋር ሂደህ ቁርአን አትቀርም ተብሎ ከአንድ ሙፍቲ መናገር የሌለበት ነገር ነው። ይሄ አይጠበቅም ከሳቸው። በእርግጥ እሳቸው ብዙ ነገር ተናግረዋል። ከአሁን በፊትም ብዙ ስህተቶችን ተናግረዋል ማለት ነው። እኛ ደግሞ ሰዎችን ሳይሆን መከተል ያለብን ሀቅን ነው መከተል ያለብን። ሁሌም ሀቅን ተከታዮች እንሁን። እኛ እውቀቱ ካለን ማንም የፈለገውን ቢያወራ መስማት የለብንም። መጀመሪያ ለድናችን ቦታ ይኑረን። ተውሂድ እንማር። እውቀት ይቀድማል፣ ተውሂድ ይቀድማል። ከሁሉም በፊት ተውሂድን እንማር እንጂ ሙፍቲ ብዙ ነገር ተናግረዋል ከአሁንም በፊት። አሁንም የተናገሩት በጣም ያሳፍራል። ከቶም በረመዳን ወር ይህንን ቃል መናገር እጅግ በጣም ያሳፍራል። ግን አንድ ነገር ልንገራችሁ በዚህ አጋጣሚ፣ ሙፍቲ አይደሉም የከፋፈሉን እኛን። ከተከፋፈልን ቆይተናል። ረሱል ሰለላሁ ዐለይሂ ወሰለም የኔ ኡመቶች ለ73 ወይንም ለ72 ይከፋፈላሉ ብለው ተናግረዋል። ይሄ የተነገረ ነገር ነው፣ የሚሆን ነገር ነው፣ የሆነ ነገር ነው። ተከፋፍለናል፣ እሳቸው ሊከፋፍሉን ነው ብላችሁ አትበሉ። አንዳንድ ጊዜ እውነትንም ተናገሩ። ከተከፋፈልን ቆይተናል። ዛሬ አይደለም የተከፋፈል ነው። ምናልባት ይህን ነገር የተናገሩት እሳቸው ደግሞ ለሰላም ብለውም ሊሆን ይችላል ብዬ አሰብኩኝ። ነገሩ ስህተት ሆኖ ሳለ ግን ደግሞ እኛ እንደተረዳ ነው ባይሆንስ የሚል ሀሳብ መጣልኝ። ምክንያቱም መስጊድ ውስጥ ግማሹ ቁርአን ይቀራል፣ ሰላት ይሰግዳል፣ ዳዕዋ ያደርጋል። ሌላ ቦታ መስጊድ ደግሞ ከተራዊህ በኋላ ጫት ሲቅሙ የሚያድሩ አሉ እስከ ሰሁር ድረስ። እነሱ ጋራ ሂደን ቁርአን ልንቀራ ብንል አይ አትቀሩም ጫት እየቃምን ነው ሊሉ ይችላሉ። እዛኛው ጋር ደግሞ ቁርአን የሚቀራው መስጊድ ጋር አንድ ሰው ሄዶ ጫት ልቃም ቢል አይ ቁርአን እየቀራሁ እንዴት ጫት ትቅማለህ ብሎ ጸብ ሊመጣ ይችላል። ከዛ አንጻር ለምን አትወስዱትም? ምክንያቱም ኢትዮጵያ ውስጥ በአሁኑ ሰዓት ያለው እውነታ ያ ነው። በረመዳን ውስጥ ከተራዊህ በኋላ ጫት የሚቅሙ አሉ መስጊድ ውስጥ። መስጊድ ውስጥ ጫት መቃም አለበት የለበትም? ከዛ አንጻር ጸብ እንዳይመጣ ብለውም ሊሆን ይችላል የተናገሩት። አላቅም። እኔ ብቻ በሁለት መንገድ ነው የወሰድኩት። ንግግራቸው ስህተት ሆኖ ሳለ ያ ነገርም ስላለ አስበው ሊሆን ይችላል። ከአሁን በፊት ሰምታችሁ አታውቁም እንዴ? እኛ መስጊድ ለምን መጣህ ተብሎ የተደበደበ ሰው ሰምታችሁ አታውቁም? አይታችሁ አታውቁም? እውነትንም አንዳንድ ጊዜ ተናገሩ። ንግግራቸው ስህተት ሆኖ ሳለ ምናልባት ዛሬ ላይ የተናገሩት ንግግር ከሰላም አንጻር ሊሆን ይችላል ብላችሁ ለምን አትገምቱም? አልተከፋፈልንም ለምትሉ ደግሞ ተከፋፍለናል። ከተከፋፈልን ቆይተናል። እኛ ከአህሉል ቢድአዎች ጋር አንድ አይደለንም። እንዴት ነው አንድ የምንሆነው? ጫት ከሚቅም ሰው ጋር እንዴት ብዬ ነው ቁርአን እንድቀራ የምችለው አንድ መስጊድ ውስጥ እንዴ? ጸብ ይመጣል ብለውም ሊሆን ይችላል። አንተ እዚህ ጋር ዳዕዋ ማድረግ አትችልም፣ አንተ እዚህ ጋር ቁርአን መቅራት አትችልም፣ እኔ ጫት እየቃምኩ ነው ብሎ አንድ ሰው ጸብ ቢያመጣበት ግጭት ተፈጠረ ማለት ነው። ከዛም አንጻር ሊሆን ይችላል የተናገሩት ሙፍቲ ማለት ነው። እኔ እዚህ ጋር የተናገሩት ንግግር ብዙም እንትን አላለኝም። ለማንኛውም ይሄን እነሱን ከመከተላችን ወይንም እነሱን ከመስማታችን በፊት ሀቅን እንወቅ፣ ተውሂድ እንማር፣ ስለ ድናችን እንወቅ። በቃ ይሄን ነው ልላችሁ የምችለው። አመሰግናለሁ ውድ ቤተሰቦቼ። ከተሳሳትኩኝ አፉ በሉኝ። እኔ የመሰለኝ ይሄ ነው።